የንፋስ ስልክ ላፍቶ ክፍለ ከተማ ከአወቃቀሩ ጀምሮ የመልካም አስተዳደር እጦት የሚስተዋልበትና የበዛ የነዋሪዎች ቅሬታ የሚቀርብበት ክፍለ ከተማ ነው ሲሉ ዋና ስራ አስፈጻሚዋ ወይዘሮ ነጻነት ጣባ ገልጸዋል። በክፍለ ከተማው የሚሰጠው መንግስታዊ አገልግሎትም ለህገ ወጥነት ያመቸ በመሆኑ ይህንን የመለየት ስራ ከከተማ አስተዳደሩ ጋር በቅንጅት ተሰርቷል። በዚህም በተደረገ የጥናት ውጤት መሰረት መንግስት ለልማት የሚፈልጋቸው ሰፋፊ መሬቶች ሳይቀሩ ተወረው ተገኝተዋል ብለዋል ዋና ስራ አስፈጻሚዋ።
ህገወጥነት ነው ተብሎ የተለየው በተለይ ከመሬት ወረራ ጋር ተያይዞ፣ ከግንባታ ፍቃድ ጋር ተያይዞ በጣም በርካታ፣ እንደ ክፍለ ከተማችን በጣም በርካታ ህገወጥ ግንባታ፣ ህገወጥ የመሬት ወረራ ነበረ ማለት ነው። ከ60 በላይ ቦታዎች ናቸው። ከ60 በላይ ቦታዎች ናቸው። 145,747ቱ ላይ እርምጃ ወሰድን በመጀመሪያው phase ማለት ነው። እነዚህ የተለዩ ቦታዎች በጣም ሰፋፊ ቦታዎች ናቸው። በጣም ሰፋፊ ቦታዎች ናቸው። ቅድም እንዳስቀመጥኩት ከ145,747 ካሬ በላይ ናቸው። እነዚህ ላይ በአንድ ሳምንት ውስጥ ነው እርምጃ ወስደን የጨረስነው።
በመሬት ወረራው ከሚሳተፉ ተቋማት መካከል የሃይማኖት ተቋማትን የጠቀሱት ወይዘሮ ነጻነት 17 የሚሆኑ ሰፋፊ መሬቶች በሃይማኖት ተቋማት ተይዘው ህገወጥ ግንባታም እየተካሄደባቸው መሆኑን አንስተዋል።
የሃይማኖት ተቋማት ላይ ወደ 17 አሉ። እኛ ክፍለ ከተማ በጣም ሰፋፊ በሄክታር በሚባል ደረጃ ነው የተያዘው እና በጣም ብዙ ሃይማኖት ተቋም ነው ያለው። በጣም ብዙ ነው በስፋት ታጥሮ፣ በልማት ስም ታጥሮ የተቀመጠው፣ በህገ ወጥም የተገነባ፣ ያለ አግባብም ጭምር የተወረረ ብዙ አለ። So ከእነሱ ጋር ከተማ አስተዳደሩ ውይይት ጀምሯል። ውይይቶች ይቀጥላሉ። አሁን በእኛ ደረጃም ውይይት እናደርጋለን። የሰላም ምክር ቤት አለ፣ የሃይማኖት ጉባኤ አለ። ከእነሱ ጋርም ውይይት እያደረግን ሶስተኛው ደግሞ phase እሱ ነው የሚሆነው እና ሁሉም ላይ ነው እርምጃ የምንወስደው ማለት ነው።
የክፍለ ከተማው ነዋሪ ይህንን የመሬት ወረራና ህገወጥ ግንባታን በመከላከሉ ከጎናቸው መሆኑን ያነሱት የክፍለ ከተማ ዋና ስራ አስፈጻሚ አሁንም በእኩለ ሌሊት የሚሰሩ ህገወጥ ግንባታዎች መኖራቸውን ጠቅሰው በዚህ ንጋት ላይ እርምጃዎችን እየወሰዱ ድርጊቱን የመቆጣጠር ስራ እየሰሩ መሆኑን ገልጸዋል።
ምናልባት ሌሊት ላይ የሚደረጉ ወረራዎች አሉ። ሌሊት ላይ ማስፋፊያም ስለሆነ ሌሊት ላይ ወረራዎች፣ ህገወጥ ግንባታዎች ይደረጋሉ። ግን በአሳቻ ሰዓት ላይ ቢደረግም ጠዋት ላይ የእኛ መዋቅር ሄዶ ያፈርሰዋል ማለት ነው፣ ያጸደዋል። ሁል ጊዜ ጠዋት ጠዋት ጽዳት አለ ማለት ነው። ሁል ጊዜ ሌሊት ሌሊት ሲሰራ ያድራል። ሁል ጊዜ ሌሊት ሌሊት ወዲያው ሳይውልም ጭምር ይጸዳል ማለት ነው። ስለዚህ ህገወጥነትን፣ መሬት ወረራም ህገወጥ ግንባታም በእኛ ክፍለ ከተማ መቆጣጠር እና መከላከል ባለበት መከላከል ችለናል በመደበኛነት ብለን ነው ያየነው።
በዚህ ህገወጥነት ተሳትፎ የተገኙም የክፍለ ከተማውና የወረዳ አመራሮች እርምጃ የተወሰደባቸው መሆኑ የተገለጸ ሲሆን የነዋሪው ተሳትፎ ግን ከአስተዳደሩ ጎን መሆኑ ለተሰራው ህገወጥነትን የመከላከል ስራ ትልቅ አበርክቶ ያለው መሆኑም ተገልጿል። ከዚህ ባለፈ የክፍለ ከተማውን ሰላም ለማስጠበቅ የጸጥታ ኃይልን በመደገፍ ከነዋሪው ጋር በቅንጅት በተሰራ ስራ የተመዘገበው ውጤት ክፍለ ከተማው ገልጿል።
የክፍለ ከተማችንን ሰላም ጸጥታ ሊያደፈርሱ የሚችሉ ጉዳዮችን የመለየት፣ የጸጥታ ስጋት area ዎችን በመለየት እነዛ ላይ ጥብቅ የሆነ ክትትል በማድረግ ህብረተሰቡ እዛ ላይ ሚናውን እንዲወጣ፣ አጋዥ እንዲሆን፣ የጸጥታ አጋዥ አካል እንዲሆን ከማድረግ አንጻር ሰፊ ስራ ነው የሰራነው ከጸጥታ አካል ጋር፣ ከኛ መዋቅር ጋር። በተመሳሳይ ጸጥታ ሊያውኩ የሚችሉ ህገወጥ የመሳሪያ ዝውውሮችን ከ413 በላይ እዚህ ክፍለ ከተማ ላይ በጣም በስፋት ማለት ነው። እነዚህ አውቶማቲክ የምንላቸው መሳሪያዎች፣ ሽጉጥ፣ ቦምብ፣ እነዚህ መሳሪያዎች በጣም በስፋት ይገኛሉ። ይሄ የሆነው ምንድን ነው? ማህበረሰቡ በተለያየ ጊዜ ክትትል ስለሚያደርግ ማለት ነው። ክትትል ያደርጋል፣ conscious ነው። በራሱም ጭምር ይቆጣጠራል፣ በራሱም ጭምር ጥቆማ ይሰጣል፣ ይተባበራል፣ ተባባሪ ነው ማለት ነው።